100 ድርሃም ለቅሜ ነው የተካሁላት። Okay፣ ከእሷ አፍ እየነጠቀች ለሌላው ግን ትሸልማለች። ለምን? ስሟን ለማደስ፣ famous ለመሆን አንድ። ሁለተኛ ሰራተኛ እየቀጠረች ምግብ አትሰጥም፣ ታስርባለች፣ ትበድላለች። ደሞዛቸውን ሳትሰጥ እያስራበች ታባራቸዋለች። ግን ይሄንን እያወቁ ኢማራት ያሉ የሌባ ተባባሪዎች ከእሷ ጋር guest ላይ ተደርድረው ያወራሉ። እንዳለ ከእሷ ጋር እሷ ቤት guest ላይ ቁጭ ብለው የሚያወሩ የምታዩቸው እንዳለ ያውቃሉ የከዳማ እንባ እንዳለባት፣ እያንዳንዱ ቤቷ የምትቀጥራቸው ሰራተኞች ደሞዝ እንደማይከፈላቸው፣ እንደሚራቡ፣ እንደምታመናጭቃቸው፣ እንደምትሰድባ
ወይ በሩን ክፈችልኝ ወይ እዚህ ላይ ራሴን አጥፋለሁ አልኳት። ወላሂ በጣም ፈርቻለሁ። እሷ ከምትገለኝ በእሷ እጅ ከምሞት ራሴን ባጠፋ ነው የሚሻለኝ። ከዛ ከዚህ ውስጥ ዘላለው አልኳት። ምን እንዳለችኝ፣ የራስ ጉዳይ ተደፊ አለችኝ። ወላሂ ጨካኝ፣ የመጨረሻ ጨካ፣ ተደፊ ነው አለችኝ። አረቡ እንኳን በዚህ ወርዳለሁ ካልሽው ቆልፋብሽ ነው የምታስቀምጭሽ። ወላሂ እንደዚህ አይታኝ ማለት ነው። ተደፊ ምን አባሽ አገባኝ አለችኝ። ከዛ በመስኮት በኩል ቆሜ ያለው እኔ ራሴን ላጠፋ ነው እላችኋለሁ። ልጆቹ ተጠንቀዋል። አራት ልጆች መጥቶ ለእኔ ብሎ ማለት ነው። ከዛ እሺ የት
አትወጪም እንዲ አንቺ? ይሄ ሁሉ ከሚሆን በሩን ከፍተሽ አትወጪም?
ቆልፋለች ሀቢብቲ፣ ቆልፋ ቁልፉን ይዛ ትሄዳለች እኮ ለልጆቹ ብላ በር ላይ ቁልፍ አይቀመጥም።
ብላሽ ነበረ? ሊሄድ ስትያት ጥርግ በይ ብላሽ ነበር?
ቁልፏን እኮ ይዛ ነው የምትሄደው እሷ። በሯ ማለት ነው የልጆች ቤት አይደለም፣ ቁልፍ ላይ አይቀመጥም። ገባሽ? ልትወጣ ስትል ከፍታ ነው የምትወጣው። ከዛ ተደፊ ያለችኝ በመስኮቱ ላይ ሲሄድ ማለት ነው። ከዛ አለቀስኩ አለቀስኩ። እሺ አልኳት። ምን እንዳልኩ ታውቂያለሽ? ተረጋጋሁኝና እግሯ ላይ ጎንበስ አልኩኝና እኔ በድዬሻለሁ፣ ስራዬን እየሰራ አይደለማ፣ ልጆችሽን አይተሻላ፣ እቺ ልጅ ዛሬ መጥቼ እንዴት እንደወደደችኝ አይተሻላ፣ በድዬሻለሁ፣ ግን በሰላም አውጪ፣ እኔ መኖር ነው የምፈልገው፣ በሰላም አውጪ ከዚህ ቤት ስለው ጊዜ ምን እንዳመጫት ታውቂያለሽ? እዚህ ቤትስ የሆነ ነገር ጠፍቶብኛል አለች። ምን እንደጠፋብኝ አላውቅም፣ ግን ይሸተኛል፣ የሆነ ነገር ጠፍቶብኛል፣ ፈትሻለሁ አለች። ቦርሳዬን እኮ ከበረንዳ ላይ አላስገባም፣ ቤቷ ኮሊደር ላይ ወደ የምተኛበት ስለሌለኝ ማለት ነው። ገና እናስተካክላለን፣ ኩሽና ነው የምተኝ ብላኛለች። አዲ ብያታለሁ። እኔ የምተኛበት ለመምረጥ አይደለም የመጣው፣ ያገኘሁት ላይ ተኝቼ መስራት ነው የምፈልገው። ገባሽ? ከዛ ቦርሳዬን ከዛ እንኳን አላነሳውም። ከዛ ID ጠፋብኝ አለች። ID ነው ፓስፖርት።
ድምፅሽ ተቋርጧል። አሁንም ድምፅሽ ታፍኗል።
ወይ ምን አድርጌ ነው?
ተመልሷል። አሁን
አሁንስ?
ተመልሷል።
ID ጠፋብኝ አለችኝ።
አዎ፣ ግን መጨረሻ ላይ ሰምተን ስንጨርስ ማስረጃ እንደምንጠይቅሽ ታውቂያለሽ አይደል?
ችግር የለውም። እኔ ግን የእሷ ማስረጃ ያለኝ የእሷ voice እና የእሷ ቤት location።
Voice እኮ የተላላካችሁትን voice ታሰሚናለሽ። ቀጥይ።
ችግር የለውም። ከዛ እግሯ ላይ ወደድኩኝና አስወጪኝ፣ መውጣት ነው የምፈልገው። አልፈለግኩም፣ መስራት አልችልም። እኔ አንቺ ጋር መስራት አልችልም እና አስወጭኝ አልኳት። ከዛ ID ጠፋብኝ አለችኝ። ከዛ አለቀስኩ አለቀስኩ። ከዛ ምን እንዳሉኝ ልጆች ከታች ሆነ እና እኛ ከታች ነን፣ ከተያዝን አንድ ላይ ተያይዘን እንገባለን። ፖሊስ ጋር ደውያለሁ። ስን 999 ጋር ደውያለሁ። ሲም ካርድ አለኝ እና ደወልኩ ለፖሊስ፣ እርዳታ ፈልጋለሁ፣ እንደዚህ እንደዚህ ነው፣ ቤት ተዘግቶ ተቆልፎብኛል እና ልትገለኝ ነው አልኩት።
እሷ የት ሄዳ ነው? አንቺ ፖሊስ ጋር ስትደውይ እሷ እንዴት ስልክሽን አልቀማችሽም?
ዋይፋ ዘጋችብኝ መጀመሪያ ገባ። ስልኬን ግን እሞታለሁ እንጂ አልሰጥሽም ነው ያልኩት።
Voice ኡ ግን ወደ ሌላ ስልክ forward አድርገሽዋል እንዳይደለት። አሁን ማስረጃ voice ካለሽ ይሄ ሲወራ ወደ ሌላ ስልክ forward ካላረግሽ voice ኡ ተደልቷል ካልሽ ያወራሽው ሁሉ ውድቅ ይሆናል። እኔ ያለ ማስረጃ ምንም ነገር አልቀበልም።
ይሄ ስልክ ላይ አይደለም ሀቡ ያለው፣ ሌላኛው ስልኬ ላይ ነው ያለው voice ኤ ማለት ነው።
No፣ ከእሷ ጋር ያወራችሁበት ዋትሳፕ ላይ አይደለም ያለው voice ኡን ወደ ሌላ ስልክ፣ ሁለተኛ ስልክ ካለሽ ወደ ሌላ forward አድርገሽዋል። ካላደረግሽው already የላከልሽ አካል መደለት ይችላል ይሄንን voice።
እዚህ ጋር እንዳታሰሚ መደለት ይችላል። So voice ኦቹ ተደለቱ ብትይን የተናገርሽው ሁሉ ውድቅ ይሆናል። ምን ግዴታ ማስረጃ ማቅረብ አለብሽ። ለተናገርሽው ነገር ሁሉ ስንጨርስ ይኸው ማስረጃዬ ብለሽ ማሳየት አለብሽ። መኖሩን አረጋግጪ። ስልክሽ ላይ voice ኡን አለ አልተደለተም?
እኔ አሁን ያለሁት ሀቡ የእናት የእህቷ ቤት ነኝ፣ የመዳሜ እህት ቤት ነኝ። እኔ ሁለት ስልክ ነው ያለኝ።
እና አሁን አንሰማም voice ኡን።
አንዱ ቤት ነው። አዎ የለም።
Voice ኡን የማታቀርቢልን ከሆነ የምታወሪው ነገር ሁሉ እውነት ለመሆኑ ምንድን ነው ማስረጃችን?
እኔ እኮ 24 ሰዓት ከቤትሽ በታች ነኝ። እኔ ከታች ሆኜ ነው የማይሽ ሁሌም። ነገ አመጣልሻለሁ voice ኡን ከፈለግሽ፣ ችግር የለብኝ። እኔ የእህቷ ሂጄ ለማስረጃ ቅረቢ ስለተባልኩኝ አላስተዋልኩም። ገባሽ?
Okay።
እዚህ መጥቼ ነው እንጂ እቀርባለሁ ብያት ነው። መሲን ስንት ጊዜ እንደለመንኳት ወጥቼ ልናገር ብዬ አንቺ ጋር እኮ እዛ ጋር ሆኜ አቡ አስገብኝ ችግር ላይ ነኝ ያን ቀን ስልሽ ነበር። ገባሽ?
ችግር የለውም። እሺ ጨርሺና voice ኡን ነገ ታመጫለሽ። አሁን ፖሊስ ጋር ስትደውይ እንዴት ስልክሽን አልቀማችሽም? እንዴት ዝም አለችሽ?
ዝም አላለችኝ። መጀመሪያ ዋይፋ ዘጋችብኝ። ከልጆች ጋር እያወራሁ አልነበረም? ዋይፋ ዘጋችና ስልኬን ልትነጥቀኝ ሞከረች። እኔ ሞታለሁ እንጂ ስልኬን አልሰጥም። ምክንያቱም ስልኬ ከሰጠው خلاص እኔ እንትን የለኝም፣ አማራጭ የለኝም። በቃ ሁሉም ነገር ዋይፋን ዘግታለች፣ already ዘግታለች። ካርድ ሞሉልኝና ልጆች ፖሊስ ጋር ደውዬ አሉ። ከታች ታች ነው ቤቷ ስር ነው እኮ ያሉት ልጆች ማለት ነው። እዛ ፖሊስ ጋር ደወልኩ። እንደዚህ እንደዚህ ችግር ላይ ነኝ፣ የቤቱን ቁጥር ንገሪኝ አሉ። እኔ እንዴት ነው የማውቀው የቤቱን ቁጥር? እነሱ መግባት ያልቻሉት ለዛ ነው። خلاص ፖሊስ ምንም አለ አያደርግልኝም። ፖሊስ ምንም ሊያደርግልኝ አልቻለም። ከዛ ወደ ጀት እንደዚህ ወይ
ፖሊስ ምንም አንቺ አይታይም። ሻርፕሽ እንደዚህ ሸፍኖታል። እንዲጠጋ አድርጊውና ሻርፕሽን እንዲያርገሽ አሳይን። ካሜራውን ማዞር ካላወቅሽ የሆነ እንደዚህ የተቆረጠ ነገር ይታያል። ጠባሳ።
አየሽ ይሄንን?
ካሜራሽ ዝግ ነው ማሬ። Save የሚለውን ንኪ።
አየሽ?
አሁን ይታያል በደንብ። አዎ፣ ይሄንን ነው የቆረጥሽው ከ8 ወር በፊት።
እኔ ራሴ እንደዚህ አድርጌ ማለት ወይ እኔ ራሴ ነኝ እንደዚህ ያደረኩት። ወይ እንደዚህ ቆርጥሻለሁ ወይ ራሴን ቆርጣለሁ።
ቪዲዮሽ ጠፍቷል። ወደፊትሽ አዙሪው አሁን። ቆይ ማዞሪያውን አሁን ያዞርሽበትም መልሰሽ መንካት። አዎ፣ ወይ አንቺን እጎዳለሁ ወይ ራሴን እጎዳለሁ ብለሽ የራስሽን እጅ ቆረጥሽ እንደዚህ።
ቆርጬ አሳየኋት።
እሺ።
ቁርፍ ወረወረችልኝ። እንደማልመር ታውቃለች። ምክንያቱም
ወረወረችልሽ።
ወረወረች። ከዛ ወጣሁኝና እኔ እሷ ነው የተናገርኩት።
ደምሽ እየፈሰሰ ወጣሽ። ደምሽ እየፈሰሰ
ዋ
እያንጠባጠብሽ ደምሽን።
አይደለም፣ ብዙም አይደለም ሀቡ፣ እንደዚህ ነው የቆረጥኩት። ገባሽ? ይሄ የሚያንጠባጥብ አይነት አይደለም። ምክንያቱም አበያ ለብሻለሁ፣ ልብስ ለብሻለሁ፣ የሚሸፈን ቦታ ነው፣ ከውስጥ ነው እንጂ የሚደማ ቢደማም ወደ ውጭ እንደዚህ የሚፈስ አይነት ነገር የለም።
አይደለም። እሺ።
ከዛ አዎ፣ ከዛ ወጣሁኝና እኔ የሰደበች ወደ በር ላይ ከወጣ በኋላ ካሜራ አለ የኮሪደር፣ የሰደበችን ሁሉ እዛ በር ላይ ወጥቼ ሰደብኳት። እኔ ከቤቷ ከወጣ በኋላ ማለት ነው። የሰደበችኝ ሁሉ
ከወጣሽ በኋላ የሰደበችሽን ስድብ ሁሉ መልሰሽ ሰደብሻት።
መለስኳት። ምክንያቱም ካሜራ እያየኝ ነው። አሁን እርዳታ አለኝ። ቤቷ ውስጥ ምንም ሰው ሊረዳኝ አይችልም። እኔም ሰደብኳትና ዕቃዬ ወስጄ ወደ ውጭ ሮጥኩኝ። ወደ ውጭ
አልተከተለችሽም? እሷ ኮሊደር ላይ ቆመሽ ስትሳደቢ ልትይዝሽ
ወላሂ ፎቷ ምንም አያደርግልኝም ብዬ አጠፋው። ቅርብ ጊዜ ነው እንጂ ወታ እንደዚህ ቪዲዮ ቀርጫት ነበር ሀቡ። ወጣች ከወደ ውጭ። የተቀዳደደ ቢጃማ ነበር ለብሳ የነበረችው። በሱ ራሱ ነው የወጣችው። ወደ ውጭ ወጣች ከኔ ጋር ተሳደብኳታ። እኔ ወጥቻ already ከዛ ቤት ካሁን በኋላ እግድን ያድነኛል ብዬ እኔም ልክ ልኳን ነገርኳትና ወረድኩኝ። ወደ ታች ሲወርድ አስይዝሻለሁ፣ መኪናሽ የሚወስድሽን መኪና አስይዝሻለሁ አለችኝ። ከዛ ምን አረኩ? ከዛ ልጆቹን ቢያንስ እኔ ከተያዝኩ ወደ ሀገር ይገባለሁ። ልጁ ስራው ላይ ምናምን እሱን አልፈለኩኝና ሂዱ አልኳቸው። ከዛ ያስመጣው ታክሲ ሂዱ አልኳቸው። ይሄ ስንት ነው? 10 ሰዓት ላይ ማታ።
ከምሽቱ 10 ሰዓት።
አዎ፣ 12 ሰዓት ላይ የጀመርነው 10 ሰዓት ሆነ። ሀቦ እያለቀስኩ ምን እያልኩኝ 10 ሰዓት ከዛ ሂዱ አልኳቸው። ከዛ ጓደኛ ያለች ሮዚ፣ ሮዚ ነች እሷ። እኔ አልሄድም፣ ብንያዝ አንድ ላይ ነው።
ስሟን ስለጠራሽ ነው። It's okay። ማን ያውቃታል ጓደኛሽን ስሟን?
አይደለም።
ምን ሆንሽ?
ከዛ ከተያዘን አንድ ላይ እንያዛለን ብላ ማለት ነው።
የጓደኛሽ መልካምነት ነው እያስለቀሰሽ ያለው። ከተያዝን አብረን እንያዝ አልሄድም ማለቷ።
አይደለም። አሁን ተጣልተናል ታውቂያለሽ። ያን ቀን የሆነችልኝን አስታወስኩኝ።
አይዞሽ።
ከዛ ከተያዘን አንድ ላይ እንያዛለን እንጂ